የደም ግፊት እንዴት ይፈጠራል ብላችሁ አስባችሁ ታውቃላችሁ? የደም ግፊት ከመፈጠሩ ጀርባ ምንድን ነው ያለው? እውነት የጨው አጠቃቀም ብቻውን ለደም ግፊት መንስኤ መሆን ይችላል ወይስ ከጀርባው ሌላ መንስኤ የሆነ ነገር አለ? በዚህ ቪዲዮ ላይ ለደም ግፊት መንስኤ ሊሆኑ የሚችሉ ነገሮችን ነግራችኋለሁ። ቻናሉን subscribe በማድረግ እነዚህንና መሰል የጤና ነክ መረጃዎችን ማግኘት ትችላላችሁ። በሳይንስ የተረጋገጡ ለደም ግፊት መንስኤ ሊሆኑ የሚችሉ ብዙ ምክንያቶች ተቀምጠዋል። ከነዛ መካከል ለደም ግፊት ዋነኛ መንስኤ ነው ተብሎ የተቀመጠ ምክንያት የመጀመሪያው ከፍተኛ የሆነ የጨው አጠቃቀም ነው። እንግዲህ ጨው በከፍተኛ ሁኔታ የደም ግፊትን ከሚያመጡ መንስኤዎች መካከል በመጀመሪያ ደረጃ የተቀመጠ ነው። ጨው በውስጡ በሶዲየም በሚባለው ማዕድን የታመቀ ነው። ይህ ሶዲየም የሚባለው ማዕድን ደግሞ በከፍተኛ ሁኔታ ውሃን ወደ ደም ውስጥ በማስገባት የደም መጠንን ይጨምራል። ስለዚህ በዛ ጊዜ ደግሞ በከፍተኛ ሁኔታ የደም ግፊትም አብሮ ይጨምራል። በሳይንስ እንደተረጋገጠው ለአንድ normal ሰው ወይንም ለአንድ ሰው በቀን ውስጥ ከአንድ ማንኪያ ያነሰ የጨው አጠቃቀም ቢኖረው ይመከራል። ይህ ማለት ደግሞ ከ5 ግራም ያነሰ የጨው አጠቃቀም በቀን ውስጥ ይመከራል ማለት ነው። ከዛ ባሻገር ደግሞ ለደም ግፊት ለታመሙ ሰዎች ደግሞ 2/3 የሻይ ማንኪያ ቢወስዱ ተመራጭ ነው። በሁለተኛ ደረጃ ለደም ግፊት ዋነኛ መንስኤ ተብሎ የተቀመጠው ምክንያት ያልተመጣጠነ የአመጋገብ ስርዓት ነው። ይህ በከፍተኛ ሁኔታ የደም ግፊትን የሚያመጣ መንስኤ ነው። ያልተመጣጠነ አመጋገብ ስንል ከመጠን ያለፈ የጨው አጠቃቀም፣ ከዛ ባሻገር ደግሞ እነዚህን መጥፎ የምንላቸውን የቅባት ምንጮችን መመገብ በደም አስተላላፊ ቱቦዎች ላይ እንዲጣበቁ በማድረግ የደም ዝውውርን ያስተጓጉላሉ። ከዛ ባሻገር ደግሞ የልብ ስርዓትንም ያበላሻሉ። በዛ ጊዜ በከፍተኛ ሁኔታ የደም ግፊት ሊከሰት ይችላል ማለት ነው። ከዛ ባሻገር ደግሞ በከፍተኛ ሁኔታ በፖታሺየም፣ በካልሽየም፣ በማግኒዥየም የበለጸጉ ምግቦችን መመገብ ደም ግፊትን መቀነስ ይችላል። ስለዚህ እነዚህን የሌለባቸውን ምግቦች፣ ከመጠን ያለፈ ስብ መጠን ያላቸውን ምግቦች መመገብ፣ ከፍተኛ የሆነ የጨው አጠቃቀም ዋነኛ ለደም ግፊት መንስኤ ናቸው ተብሎ የተጠቀሱ ምክንያቶች ናቸው። በሶስተኛ ደረጃ የምናየው ለደም ግፊት ዋነኛ መንስኤ ሊሆን የሚችል ምክንያት ደግሞ ከመጠን ያለፈ የሰውነት የክብደት መጠን ነው። BMI ያቸው ከ25 በላይ የሆኑ ሰዎች ከፍተኛ የሆነ የክብደት መጠን አላቸው። ማለትም ክብደት ለቁመት square ሲሆን ውጤቱ ከ25 በላይ የሚሆን ከሆነ እነዚህ ሰዎች ከፍተኛ የሆነ የሰውነት ክብደት አላቸው ማለት እንችላለን። ለምሳሌ አንድ 165 ሴንቲሜትር ቁመት ያለው ሰው ክብደቱ 75 ቢሆን BMI ዩ ሲሰራ 27 ይመጣል። ስለዚህ በዚህ ጊዜ ከፍተኛ የሆነ የክብደት መጠን አለው ማለት ነው። ስለዚህ ወደ normal ኡ መመለስ ይጠበቅበታል ማለት ነው፣ ተገቢውን ጥንቃቄ በማድረግ። ስለዚህ ከፍተኛ የሆነ የክብደት መጠን ያለው ሰው ለደም ግፊት ተጠቂ ነው። በአራተኛ ደረጃ የምናየው ዋነኛ ለደም ግፊት መንስኤ ሊሆን የሚችል ምክንያት ከፍተኛ የሆነ የአልኮል አጠቃቀም ነው። ይህ እንግዲህ በቀጥታ ከደም ግፊት ጋር ግንኙነት አለው። በሳይንስ እንደተረጋገጠው ለወንዶች በቀን ከሁለት ያልበለጠ፣ ለሴቶች ደግሞ ከአንድ ያልበለጠ ብርጭቆ መጠጥ መጠጣት ይመከራል። ስለዚህ እነዚህን ገደቦች በመከተል ከዛ ያላለፈ የአልኮል አጠቃቀም ባለማድረግ የደም ግፊትን መቆጣጠር ይቻላል። በአምስተኛ ደረጃ የምናየው ለደም ግፊት መንስኤ ሊሆን የሚችል ምክንያት ጭንቀት ነው። በሳይንስ እንደተረጋገጠው በከፍተኛ ሁኔታ የጭንቀት መጠን ያላቸው ሰዎች ለደም ግፊት ተጠቂ የመሆን እድል ስላላቸው ጭንቀትን በማስወገድ ለደም ግፊት ያለንን ተጋላጭነት መቀነስ እንችላለን።